መልካም ስራ በቁርአን እይታ ምንድን ነው? በብዛት ቁርአን ላይ ታሪኩ ተጠቅሶ የምናየው ነቢ ሙሳ ነው። ነቢ ሙሳ ምን ሰርቶ ነው ቁርአን ላይ የተጠቀሰው ከተባለ اذهب إلى فرعون إنه طغى፣ ወደ ፊርዓውን ሂድ እሱ ድንበር አልፏል። ስለዚህ አምባገነንነትን መቃወም ትልቁ ነቢ ሙሳ የተጠቀሱበት መልካም ስራቸው። ህዝቡም ካፊር ነው፣ ንጉሱም ካፊር ነው። اجعلني على خزائن الأرض፣ የግብፅ ካዝና ላይ ሚኒስቴር አድርገህ አስቀምጠኝ፣ ኢኮኖሚውን ቀጥ አደርገዋለሁ ብለው ሀሳብ ሲያቀርቡ የሀገርን ኢኮኖሚ ማስተካከል ነቢ ዩሱፍ የተወደሱበት ትልቁ መልካም ስራ ነው። ነቢ ዳውድ ቢኖሩ የዛኔ የጦር መከላከያ ከሰራውን ኒክሌር ነበር የሚሰሩ። ሁድሁድ ሲጠቅሰው ولها عرش عظيم። አሁን ደግሞ ባለንበት ዋቂዕ መልካም ስራ ሲባል ብዙዎቻችን የሚመጣብን ጭንቅላታችን ለመጀመሪያ ሰደቃ፣ የቲም ራስ መዳበስ፣ እኔ የሆኑ የተበደሉ ህዝቦችን የሆኑ በቃ በጣም አረመኔ ሰዎች የሚያስጨንቋቸው ሰዎችን ፍትህ መፍትሄ ሳበጅላቸው ስጋርድላቸው ከነዛ አካላትና አንድ ምስኪንን ራሱን ስዳብስ፣ ሁለቱም መልካም ስራዎች ናቸው። ግን ያለውን gap ይዩት። بسم الله الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين وأسأل الله تعالى أن يجعل هذه الساعات في ميزان حسناتنا أجمعين። አንድ ሀሳብ ብቻ ወርውሬ ልለፍ። ያው ከቅርብ ጊዜ በኋላ አሚን ከትንሽ ጊዜ በፊት ከቁርአን ጋር በተያያዘ ያለኝን አላቃ በግሌ ለማስተካከል እየጣርኩ ነው ለማለት እችላለሁ። በተለየ መልኩ ቁርአን understand ለማድረግ እየጣርኩ ነው ያለሁት። ከነዚህ ነገሮች መካከል አንድ ሀሳብ ብቻ actually በራሴ የደረስኩበት አይደለም፣ ግን ካገኘኋቸው ነገሮች መካከል አንድ ሀሳብ ብቻ ላካፍልና በዚህ ልክ ለነገሩ ያለን እይታ ከፍ እንዲልና እንዲሰፋ ስለምፈልግ ነው። አላህ ስብሓነሁ ወተዓላ በተለያዩ አንቀጾች ወዓሚሉ ሳሊሓት ይላል፣ መልካምን የሰሩ ይላል እና ኡማው ላይ ካሉባት በጣም basic እንደው ጀዝሪየን ከመሬት ንቅል ተደርገው መውጣት ካለባቸው ችግሮች መካከል ቁሱሩል መፋሂም አንደኛው ነው። ለነገሮች ያለን understanding ማነስ እና ማጠር እና ወይነ ጁዝእያት የሆኑ ክፍልፋይ በሆኑ ጉዳዮች ብቻ በጣም ትልቁን big picture ቁንጽል በሆነ part ኡ ብቻ መሳልና ለዛ መልፋት ለዛ መኖር ኡማው ላይ ካሉ በጣም basic ችግሮች መካከል ነው ይላሉ። وعملوا الصالحات መልካም ስራ በቁርአን እይታ ምንድን ነው? እንግዲህ ሁላችንም ተማሪዎች ነን ብዬ አስባለሁ። ሌላው ደግሞ የስራ ላይ ያለ አካል ካለ ሁሉም ሰው ለዲኑ፣ ለሀገሩ፣ አካባቢው ላይ ላለው አካል፣ ለቤተሰቡ የሆነ ነገር ጥሎ ማለፍን ይፈልጋል እና መልካም ስራ ምንድን ነው ብለን ስንጠይቅ ቁርአን ራሱ እንዲህ ሲል ይመልሳል። اهدنا الصراط المستقيم፣ ቀናውን መንገድ ምራን ይላል አላህ ሱብሓነሁ ወተዓላ። ምራን በሉ ይላል አላህ ሱብሓነሁ ወተዓላ። ይህ ቀና መንገድ ደግሞ የሚታወቀው صراط الذين أنعمت عليهم፣ ቀናውን መንገድ በተጓዙ ሰዎች አማካኝነት ነው። እነዚያ ጸጋህን የዋልክባቸው ጸጋህን የሞላህባቸው ሰዎች መንገድ ይላል እዛው ፋቲሓ ላይ ማለት ነው። አላህ ሱብሓነሁ ወተዓላ ጸጋውን የሞላባቸውና ቀናውን መንገድ ተጓዙ ብሎ የጠቀሳቸው ሰዎች ቁርአን ላይ እነማን ናቸው ብለን ስናይ ሱራ ኒሳ ላይ አላህ ሱብሓነሁ ወተዓላ እንዲህ ይላል፣ أولئك الذين أنعم الله عليهم من النبيين والصديقين والشهداء والصالحين። አላህ ጸጋውን የሞላባቸው ሰዎች ነቢያቶች፣ ስዲቅ ደጋግ ሰዎች፣ I mean እውነተኛ የሆኑ ሰዎች፣ والشهداء መስዋዕት የሆኑ ሰዎችና والصالحين ደጋግ ሰዎች ናቸው። እነዚህ አራቱ የሰው ጎራዎችን ያስቀምጥልናል። طيب፣ ስለዚህ መልካም ስራ በእነዚህ አራት የሰው ክፍሎች በሰሩትና በፈጸሙት መልኩ ነው መመዘን ያለበት። እነዚህ ሰዎች ደግሞ ቁርአን ላይ ምን ሰርተው ነው የተወደሱት?
ምንስ አደረጉ ተብሎ ነው የተነሱት ብለን ከአባታችን አደም ጀምሮ ብናይ አባታችን አደም ምድር ላይ የመጣበትን ዓላማ ታውቁታላችሁ። በተለያየ መድረክ ሰምታችሁታል ብዬ አስባለሁ። إني جاعل في الأرض خليفة፣ ዓላማው ደግሞ ደም መፍሰስና ጥፋትን ምድር ላይ የጥፋትን መስፋፋትን ማቆም ነበር። በዚህ ነው አደም ቁርአን ላይ የተጠቀሰው፣ ያው ተውባው እንዳለ ሆኖ ማለት ነው። ከዛ ደግሞ ትንሽ እስኪ ዝቅ ብለን ደግሞ ብናይ በብዛት ቁርአን ላይ ታሪኩ ተጠቅሶ የምናየው ነቢ ሙሳ ነው። ነቢ ሙሳ ምን ሰርቶ ነው ቁርአን ላይ የተጠቀሰው ከተባለ اذهب إلى فرعون إنه طغى፣ ወደ ፊርዓውን ሂድ እሱ ድንበር አልፏል። ስለዚህ አምባገነንነትን መቃወም ትልቁ ነቢ ሙሳ የተጠቀሱበት መልካም ስራቸው። ደግሞ ትንሽ ሄድ ብለን ደግሞ ነቢዩ ሃሩንን ስናይ በምንድን የተጠቀሱት? سنشد عضدك بأخيك፣ አምባገነንን የሚቃወመን ሰው መርዳትና ማገዝ ከሱ ጎን መቆም መልካም ስራ ነው። ነቢ ሃሩን የተጠቀሱት በዚህ سنشد عضدك بأخيك። ትንሽ ደግሞ ከፍ ብንል ከሙሳ ደግሞ ዩሱፍ አሉ። ዩሱፍ በምንድን ነው ቁርአን ላይ የተሞገሱት? قال اجعلني على خزائن الأرض إني حفيظ عليم። የካፊር ሀገርን ኢኮኖሚ ነቢ ዩሱፍ by the way ያችን ላይ እንትን እንዳትሉ እንዳትረሱ። ነቢ ዩሱፍ ሚስር ላይ ህዝቡም ካፊር ነው፣ ንጉሱም ካፊር ነው። اجعلني على خزائن الأرض የግብፅ ካዝና ላይ ሚኒስቴር አድርገህ አስቀምጠኝ፣ ኢኮኖሚውን ቀጥ አደርገዋለሁ ብለው ሀሳብ ሲያቀርቡ ማለት የሀገርን ኢኮኖሚ ማስተካከል ነቢ ዩሱፍ የተወደሱበት ትልቁ መልካም ስራ ነው። ልክ እንደዚሁ ዳውድን ስናይ የዳውድ ስራ ከጃሉት ጋር መፋለም ነበር። ዋና ስራቸው ደግሞ ዳውድ የተጠቀሱበት أن اعمل سابغات وقدر في السرد واعملوا صالحا፣ የጦር መከላከያ ጋሻን መስራት፣ ሩምሕ መወርወሪያ። እንግዲህ አሁን ባለው ክፍለ ዘመን ራሳችሁን አድርጋችሁ አስቡ። ነቢ ዳውድ ቢኖሩ የዛኔ የጦር መከላከያ ከሰሩ አሁን ኒክሌር ነበር የሚሰሩት። ያኒ ትንሽ ደግሞ እስኪ አሁን ከነቢያቶች ደግሞ ተራ እንውጣና ደጋግ ሰዎች ጋር እንሂድ። ለምሳሌ ቁርአን ላይ ከተጠቀሱ ደጋግ ሰዎች መካከል አንደኛው ታላቁ ንጉስ ዙልቀርነይን ነው። Alexander the Great ነው ምናምን እያሉ ሀሳብ ሊሰጡ ይሞክራሉ። ያኒ لا شأن لنا፣ እኛ ከስራው ጋር ነው፣ ከስም ጋር ሀጃ የለንም። ዙልቀርነይን ተብሎ የተጠቀሰው ዙልቀርነይን ያደረገው ነገር ምንድን ነው? በጣም ደካማ፣ even መናገር እንኳን የማይችሉ በትክክል እና በጣም ሰዎች ያጠቋቸው የነበሩ ህዝቦች ጋር ደረሰ፣ ዓለምን ሲጓዝ ማለት ነው። በዚህ ጊዜ በጣም አደጋው በጣም የከፋ ስለነበረ ሰዎች ወረንደው إن يأجوج ومأجوج مفسدون في الأرض فهل نجعل لك خرجا، لا، فهل نجعل لك خرجا، هذه قراءتنا በእኛ አቀራር فهل نجعل لك خرجا على أن تجعل بيننا وبينهم سدا، قراءة ኪሳኢ فهل نجعل لك خراجا፣ እንደው ያለንን ነገር እንስጥህ፣ እኛ ጋር ሀብት አለ፣ ግን ከነዚህ ሰዎች ገላግልን ብለው ሀሳብ ሲሰጡት آتوني زبر الحديد حتى إذا ساوى بين الصدفين قال انفخوا حتى إذا جعله نارا قال آتوني أفرغ عليه قطرا። በእነዚህ በትልልቅ ተራሮች መካከል ግድብን መስራት ምን ያክል ከባድ፣ አሁን በዚህ ጊዜ ግድብ ሲሰራ ታውቃላችሁ፣ መንገድ ሲሰራ ምን ያክል ጊዜ ሀገራችን ላይ እንደሚፈጅ፣ ተራራን ከተራራ ጋር ገጥሞ ለዛውም በብረት መዝጋት ምን አይነት ቴክኒክ እንደሚፈልግ እዩት። طيب፣ ስለዚህ ተራሮ ግድቦችን መስራት፣ መሰል ስራዎችን መስራት፣ ተፈጥሮ የሰጠችንን አላህ ስብሐነሁ ወተዓላ ያስቀመጠልንን ተፈጥሮ ላይ ጸጋዎችን ለማህበረሰብ ጥቅም ማዋል መልካም ስራ ነው። ዙልቀርነይን የተወደሰበት መልካም ስራ ነው። የለም by the way በሌላ ነገር አልተወደሰም፣ በዚህ ነው የተወደሰው። ወላሂ አጀብ። ተማሪዎች እንደመሆናችን አንድ የመጨረሻ ሀሳብ ብቻ ልጣልና መልካም ስራን በዚሁ ዘጋለሁ። ነቢ ሱለይማን ታሪክ ታውቁታላችሁ። በዚህ ጊዜው አልተደረሰበትም ከሚባሉ ቴክኖሎጂዎች ቁርአን ላይ ከተጠቀሱት መካከል ነው። Actually قال الذي عنده علم من الكتاب أنا آتيك به قبل أن يرتد إليك طرفك። እንግዲህ የቢልቂስን ዙፋን ካለችበት ከየመን ማን ነው ፍልስጤም የሚያመጣልኝ? እንግዲህ ዙፋን የምታውቁት ዙፋን حتى ሁድሁድ ሲጠቅሰው ولها عرش عظيم፣ عرش عظيم by the way عرش عظيم የሚለውን አላህ سبحانه وتعالى إقرار ካደረገው كان عرشا عظيم። ምክንያቱም عظيم ያለው አላህ هو الأعظم ታላቅ የሆነው አላህ ነው عظيم ያለው። ምን አይነት ግዙፍ የሆነና በጣም ማራኪ የሆነ ዙፋን እንደሆነ ጭንቅላታችሁ ላይ ሳሉት። ያንን علم من الكتاب እውቀት ያለው አካል ምን አለ? ጂኒው ምንድን ነው ያለው? አንተ ከተቀመጥክበት ቦታ ከመነሳት በፊት አመጣልሃለሁ። قال عفريت من الجن أنا آتيك به قبل أن تقوم من مقامك፣ ከተቀመጥክበት እስክትነሳ አመጣልሃለሁ። ይሄ ግን ምንድን ነው ያለው? አይንህን ሳትከድን በፊት፣ እንደዚህ ሳትል በፊት ማለት ነው። I don't ምን አይነት microsecond፣ እኔ የ social ተማሪ ነኝ፣ አፉ በሉኝ፣ የሚያግዘኝ የለም። ምንድን ነው የሚባለው? ከ micro በታች አላውቅም። على كل حال ቁርአን ላይ መልካም ተብሎ የተጠቀሱት big issue ዎች እነዚህ ናቸው። መልካም ስራ። አሁን ደግሞ ባለንበት واقع መልካም ስራ ሲባል ብዙዎቻችን የሚመጣብን ጭንቅላታችን ለመጀመሪያ ሰደቃ፣ የቲም ራስ መዳበስ፣ ብቻ بر الوالدين እና በእነዚህ በሁለት መልካም ስራዎች መካከል ያለውን gap እዩት። እኔ የሆኑ የተበደሉ ህዝቦችን፣ የሆኑ በቃ በጣም አረመኔ ሰዎች የሚያስጨንቋቸው ሰዎችን ፍትህ መፍትሄ ሳበጅላቸው፣ ስጋርድላቸው ከነዛ አካላትና አንድ ምስኪንን ራሱን ስዳብስ ሁለቱም መልካም ስራዎች ናቸው፣ ግን ያለውን gap እዩት። ስለዚህ እስልምና በጣም big የሆኑ issue ዎችን ነው ለእኛ የሚነግረን። ቁርአን big የሆኑ ትልልቅ የሆኑ issue ዎችን ነው ህይወታችን ላይ እንድናመጣ የሚነግረን። ከዲን የሚባለው ነገር በእስልምና መነጽር ስናየው ወይም እስልምና አንጻር ስናየው ምንድነው ዓላማው? ህይወትን እንድንሰራ ነው። እኛም ለዓለም የምናበረክተው ነገር አለ እንድንል ነው እንጂ ያው የቲም ምናምን መዳበስ ጥሩ እኮ ነው፣ ግን እዩት፣ gap ኡን እዩት፣ ዝም ብላችሁ እዩት። አንድ አምባገነን አካል ከመቃወምና የቲምን ከመዳበስ ያለውን የመልካምነት gap እዩት። طيب፣ ለዚህ understanding ኣችንን በደንብ ማስተካከልና ትልልቅ ነገሮችን ማሰብ ይጠበቅብናል። አላህ መልካም ብሎ የጠቀሳቸው እነዚህን ነገሮች ስለሆኑ ማለት ነው። እንግዲህ ከተሳሳትኩኝ ከሸይጣንና ከነፍሴ ነው። وإن أصبت فمن الله። شكرا لحسن استماعكم።